በዛሬው ቪዲዮ USDT ገንዘብ የማይመስላችሁ ሰዎች በምን አይነት መልኩ ያላችሁን USDT ወደ ኢትዮጵያ ገንዘብ መቀየር እንደምትችሉ ሙሉ መረጃ ይዤላችሁ መጥቻለሁ። ቪዲዮን ተከታተሉት። ሰላም ሰላም፣ ውድ የቁሪት ቲዩብ ቤተሰቦች እንዴት ናችሁ? ቲና ነኝ። በመግቢያ ላይ ለመግለጽ እንደሞከርኩት ዛሬ Binance ላይ ያለንን USDT እንዴት አድርገን ወደ ኢትዮጵያ ብር እንደምንቀይር ሙሉ መረጃ እሰጣችኋለሁ ማለት ነው። ይሄ ቪዲዮ በጣም ጠቃሚ ስለሆነ በተቻላችሁ መጠን share እና like እያደረጋችሁ ብዙ ሰዎች ጋር እንዲደርስ አድርጉልኝ። የቁሪት ቲዩብ ቤተሰብ የሆናችሁ like እና share ኣችሁ እንዳይለየን፣ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ይህንን ቤተሰብ ተቀላቀሉ። ቴክኖሎጂ ነክ የሆኑ ነገሮችን እንነጋገራለን ማለት ነው። አሁን ቀጥታ የምወስዳችሁ ወደ ቪዲዮ ነው። አሁን ቀጥታ የምወስዳችሁ ወደ Binance account ነው የሚሆነው። Binance ላይ ያለኝን USDT እንዴት አድርገን እንደምንሸጥና በኢትዮጵያ ገንዘብ በኢትዮጵያ ባንክ፣ ኢትዮጵያ ውስጥ ባሉ አንደኛው ባንክ እንዴት አድርጌ ገንዘቤን እንደማገኝ ነው ማሳየው። አሁን በቀጥታ ወደ Binance account ነው ይዣችሁ የሚሄደው። So Binance ኣችሁን ትከፍታላችሁ። እንደምትመለከቱት እዚህ ጋር እኔ ወደ 190 USDT ነው ያለኝ አሁን ላይ የ Binance account ኤ ላይ። ከዚህ ከ190 USDT 100ውን ነው ወደ ኢትዮጵያ ገንዘብ ቀይሬ የማሳያችሁ። እሱን ለማድረግ መጀመሪያ ምን መሆን አለባት? ይሄ ያላችሁ USDT ወይም crypto funding account ኣችሁ ላይ እንዳለ እርግጠኛ መሆን አለባችሁ። እሱን ደግሞ ለማወቅ ምን ታደርጋላችሁ? እዚች ጋር asset የምትለዋን አንዴ ትነካላችሁ። ከዛ USDT አይደለ ወደ ብር መቀየር የፈለግነው USDT ውን ስለሆነ እዚህ ጋር USDT የሚለውን አንዴ click ታደርጉበታላችሁ። So ያሳያችኋል ማለት ነው። የትኛው account ላይ ይሄ asset ወይም ደግሞ ይሄ USDT ቁጭ ብሎ እንዳለ ያሳያችኋል። So እንደምትመለከቱት የኔ አብዛኛው ያለው funding account ላይ ስለሆነ 100ውን ሸጬ ያሳያችኋለሁ ማለት ነው። ሌሎቻችሁ ግን እንዳጋጣሚ እዚህ ጋር ስትገቡ ያለው spot wallet ኣችሁ ላይ ከሆነ በቀላሉ ወደ funding wallet ኣችሁ transfer ማድረግ ትችላላችሁ። እሱን ለማድረግ እዚች ጋር transfer የምትለውን መንካት ነው የሚጠበቅባችሁ። ከዛ በኋላ from spot wallet to funding wallet የሚል እዚህ ጋር ይመጣላችኋል። Amount ኡን እዚህ ጋር ታስገቡና ምን ታደርጉታላችሁ? Confirm transfer ትሉታላችሁ። Transfer ያደርግላችኋል። ከ funding account ኣችሁ ደግሞ ወደ spot wallet ኣችሁ መቀየር ከፈለጋችሁ እዚች ጋር እችን ትቀይሯትና amount ኡን አስገብታችሁ transfer ማድረግ ነው የሚጠበቅባችሁ። ያው እንዳሳየዋችሁ የኔ ያለው funding account ላይ ስለሆነ ያለው 189 funding account ላይ ስለሆነ ያለው ቀጥታ ወደ መሄድ እንችላለን፣ ወደ trade መሄድ እንችላለን ማለት ነው። So ወደ trade ለመሄድ እዚህ ውስጥ ከሆነ ያላችሁት እዚች ጋር አንዴ back ብላችሁ ውጡልኝና ምን አለች እዚህ ጋር home page አጠገብ trade የምትላለች ማለት ነው። እዚች ጋር trade የምትላለች እሷን ነው አንዴ click የምታደርጉት። So click ስታደርጉ ይሄ page ይመጣላችኋል። So P2P የምንሻሸጥበትን market ነው የምንመርጠው። So እዚች ጋር እችን scroll በማድረግ P2P የምትለዋን እዚች ጋር የምትታየዋን P2P የምትለዋን አንዴ click ታደርጉልኛላችሁ ማለት ነው። So እዚህ ጋር የመጣችሁት ምን ለማድረግ ነው? USDT ያችሁን ወደ ኢትዮጵያ ገንዘብ ለመቀየር አይደለ? So USDT ሻጮች ነን ማለት ነው። እኛ እዚህ ጋር buy የምትለዋን ወደ ምን መቀየር ይኖርብናል? ወደ sell ወደምትለዋን እንቀይራታለን ማለት ነው። ከዛ ደግሞ sell ካደረግነው በኋላ በምን አይነት ገንዘብ ነው መቀየር የፈለግነው? USDT ወደ ኢትዮጵያ ብር ነው አይደል እኛ መቀየር የፈለግነው። So እሷን እዚች ጋር ቀስቷን ትነኩና የተለያዩ የ currency አይነቶች እዚህ ጋር ይመጣሉ። እኛ ግን USDT ያችንን መቀየር የፈለግነው ወደ ኢትዮጵያ ብር ስለሆነ ETB የምትለዋን እዚች ጋር ETB የምትለዋን አንዴ click እናደርጋታለን ማለት ነው። Currency ውን ከመረጥንለት በኋላ USDT ወደ ኢትዮጵያ ብር መቀየር እንደምንፈልግ እና sell እንደምናደርግ እዚህ ጋር ከመረጥንለት በኋላ ምንድነው የሚጠይቀን? Payment method፣ በምን አይነት መልኩ ነው ክፍያውን ማግኘት የፈለጋችሁት የሚል ጥያቄ ይኖረዋል። So እሷን ለመቀየር ምንድነው payment የምትለዋ ጋር እዚች ጋር አንዴ ቀስቷን ትነካላችሁ። So የተለያዩ አይነት አማራጮች አሉ። እዚህ ጋር እንደምታዩት አዋሽ አለ፣ CBE አለ፣ ቴሌብር አለ፣ አቢሲኒያ፣ ዳሽን፣ በጣም ብዙ አይነት አማራጮች አሉ እዚህ ጋር። So እኔ currently የምጠቀመው አቢሲኒያ ስለሆነ የአቢሲኒያ account እዚህ ጋር አቢሲኒያ መርጥለታለሁ፣ confirm እለዋለሁ። So ምን ያመጣልኛል ማለት ነው? አቢሲኒያ ባንክ ተጠቅሞ USDT እየገዙ ያሉ ሰዎችን list እዚህ ጋር ይዘረዝርልኛል። So መጀመሪያ ላይ ያው restricted restricted የሚሉት currently እየሰሩ ስላልሆነ ታልፉና ሌሎቹን ትፈልጋላችሁ ማለት ነው። ለምሳሌ እዚህ ጋር ይኸው 142፣ አንድ USDT በ142.8 የሚገዛ ሰው አለ። ከመሸጣችሁ በፊት ደግሞ እዚህ ጋር check ማድረግ ያለባችሁ ምንድነው rating ኣቸውን። እነዚህ ሰዎች በስራ ላይ በሚሰሩበት ጊዜ ሰዎች የተለያዩ rating ኦች ይሰጧቸዋል። So እሱን check አድርጉ እና ያላቸውን balance check ማድረግ ጥሩ ነው እና ምን ያህል amount ነው የሚገዙት፣ እኛ የምንሸጠውን ያክል amount መግዛት ይችላሉ ወይ ወይስ ከኛ ከምንፈልገው በላይ ነው? እዛ ጋር ያሉትን requirement ኦች ለምሳሌ ይሄኛውን አንድ ባሳያችሁ 142 ነው የሚገዛው፣ 142.8 ነው የሚገዛው። ከ500 እስከ 13,000 ብር ድረስ ነው መግዛት የሚችለው። ከ500 የኢትዮጵያ ብር እስከ 13,000 የኢትዮጵያ ብር ነው የሚገዛው ማለት ነው። በአጠቃላይ ደግሞ ያለው ስንት ነው? ወደ 96.48 USDT አለው ማለት ነው። Scroll አድርጋችሁ እንደዚህ ትፈልጋላችሁ ማለት ነው። ይኸው እዚህ ጋር 42.5 ነው የሚሸጠው። ይሄ 142.5 ነው። Rating ኡ አሪፍ ነው። ይሄም 98 ነጥብ ምናምን ነው። ግን መግዛት የሚችለው ከ5000 እስከ 99,000 ነው። ወደ 700 USDT ያለው ማለት ነው። So እዚህ ጋር እንደምትመለከቱት ካሉት አማራጮች ውስጥ እኔ ይሄኛውን ሰውየውን የመረጥኩት $1 በ142.5 ነው የሚመነዝረው። ያ ማለት አንዱን USDT በ142.5 ይገዛኛል ማለት ነው። So የመግዛት አቅሙ እዚህ ጋር ከ5000 እስከ 99,000 ነው የሚለው፣ አስራ ምናምን ሺህ ስለሚሸጥ እዚህ ጋር መሸጥ እችላለሁ። ልክ የምትሸጡለትን ሰው ከወሰናችሁ በኋላ አጠገቡ ላይ የምትታይ በቀይ sell የምትላለች፣ እሷን ነው አንድ የምትነኳት። So sell የሚለውን click ታደርጋላችሁ ማለት ነው። ከዛ እንደዚህ አይነት page ይመጣላችኋል። So ምን ያህል amount transfer ማድረግ እንደምትፈልጉ እዚህ ጋር ትጽፋላችሁ ማለት ነው። እኔ ቅድም እንዳልኳችሁ $100 ነው ሽጬ ማሳያችሁ። So 100 ዶላሯን እዚህ ጋር አስገባለሁ። እንደምትመለከቱት እዚህ ጋር payment method ላይ አቢሲኒያ ብሎ የ account number ኤን እዚህ ጋር አምጥቶልኛል። አዲስ ሰዎች፣ ከዚህ በፊት የባንክ account ኣችሁን ያላስገባችሁ ሰዎች ግን እዚህ ጋር የባንክ number ኣችሁን ማስገባት ይጠበቅባችኋል። እሱን ለማስገባት እዚች አጠገቧ ላይ ቀስታለች። ቀስቷን ነው አንድ የምትነኩት። So add payment method የሚል አለ። እዚች ጋር plus የምትለዋን አንዴ እሷን ትነኳታላችሁ። ከዛ name ይጠይቃችኋል። የምታስገቡት account ላይ ያለውን ትክክለኛውን name ታስገባላችሁ እስከ አያት ድረስ። ከዛ account number ኡን ታስገቡና እዚች ጋር ምን ትላላችሁ ማለት ነው፣ confirm ትላላችሁ። Account ኣችሁን ታስገቡና confirm ትላላችሁ ማለት ነው። እኔ ግን ያው ከዚህ በፊት እጠቀም ስለነበረ ቀጥታ account ኤን አምጥቶልኛል። እዚህ ጋር እንደምትመለከቱት $100 ነው የሚሸጠው፣ አቢሲኒያ ብሎ የ account number ኤን እዚህ ጋር አምጥቶልኛል ማለት ነው። እዚህ ጋር ሌላ አንድ በደንብ መጠንቀቅ ያለባችሁ ነገር ምንድን ነው? የባንክ account ምናምን ስታስገቡ Binance የተከፈተበት ስማችሁ፣ user name ኣችሁ ባንክ account ኣችሁ ላይ ካለው ስማችሁ ጋር ተመሳሳይ መሆን አለበት። ይሄ ለምንድን ነው? ለእኛው ነው፣ ለ security፣ ያ ማለት መጭበርበር እንዳይኖር Binance ኣችሁ የተከፈተበት account እና ብሩ እንዲገባበት የምትፈልጉበት የባንክ account ስማቸው ተመሳሳይ መሆን አለበት። ለምሳሌ የኔ ስም የአባቴ የአያቴ Binance ም ስከፍት ራሱ ስም ነው፣ የባንክ account ላይ ያለው ራሱ ስም ነው የሚሆነው ማለት ነው። ምክንያቱም እንደዛ የተሳሳተ ወይ ደግሞ የሌላ ሰው account አስገብታችሁ እንወስዳለን ካላችሁ የሆነ ችግር ቢፈጠር Binance አይረዳችሁም ማለት ነው። ግን ትክክለኛ የእናንተ መረጃ እዛ ላይ ካለ ግን appeal አድርጋችሁ መስራት ወይ ደግሞ ማስመለስ የምትችሉበት means ስላለ እሱን እርግጠኛ መሆን አለባችሁ። አስገብቻለሁ። እዚህ ጋር ባንክ ቁጥሬ መጥቶልኛል። በአቢሲኒያ ነው የማገኘው payment ኤ። እንደምታዩት ወደ 14,242 ብር ከ87 ሳንቲም ይገባል ማለት ነው። Account ኤ ላይ የሚደርሰኝን ይጽፍልኛል። ከዛ ምንድነው ማድረግ የሚጠበቅብኝ? Place order የምትለዋን ነው የምነካት ማለት ነው። So አንዴ place order የሚለውን እነካዋለሁ። So ልክ ይሄንን place order የሚለውን ስትነኩት ያው pending buyer's payment ይላል። So አሁን pending ላይ ነው። ያ ማለት buyer ኡ confirmation ይደርሰዋል። So በዛ confirmation payment ኡን ያስገባና ወይ ደግሞ ማስገባት ያለበትን ያክል ገንዘብ ያስገባና መረጃ ይልክልኛል ወይ ደግሞ ያሳውቀኛል እንደገባልኝ ማለት ነው። ከዛ በኋላ ነው ያለኝን USDT ምን ማድረግለት፣ release የማደርግለት። ቀድማችሁ payment ኣችሁ እንደደረሰ የባንክ account ኣችሁ ላይ ገብታችሁ እርግጠኛ ከሆናችሁ በኋላ መታችሁ ምን ታደርጋላችሁ? USDT ውን ደግሞ release ታደርጉለታላችሁ ማለት ነው። So እስከዛ ድረስ ግን እዚህ chat የምትላለች፣ ያ ማለት ከሚገዛችሁ ሰው ጋር ማውራት የምትችሉበት ቦታ አለ። እዚህ ጋር chat የምትለውን አንዴ ነክቼ ለምሳሌ እየጠበቅኩ እንደሆነ ልንገረው እኔ። So ምን አልኩት? "Hello, I am waiting" ብዬ chat መላክ እችላለሁ። So እንጠብቃለን ማለት ነው። ልክ እሱም ሲጨርስ፣ የሚጠበቅበትን payment ኡን ምናምን አስገብቶ ሲጨርስ እዚህ ጋር ምን ያደርግልኛል? እንዳስገባ confirmation ይጽፈኛል ወይ chat ያደርግልኛል ማለት ነው። እሱን ደግሞ ሄጄ ምን አደርጋለሁ? የ account ኤ ላይ፣ ትክክለኛው የአቢሲኒያ account ኤ ላይ ገብቼ check አደርጋለሁ ማለት ነው። ሌላኛው እዚህ ጋር ምን አለ መሰላችሁ? እንደምትመለከቱት pending payment ብሎ ወደ 13 ደቂቃ እየቆጠረ ነው። ከ15 ነው የጀመረው። So 13 ደቂቃ ሞልቶታል። ከ15 ደቂቃ በኋላ ምንም አይነት response ከሌለ ለሌላ ሰው order ማድረግ ትችላላችሁ። ለምሳሌ እናንተ ሊገዛችሁ sell ያደረጋችሁለት ሰውዬ ኦንላይን ባይኖር፣ notification ኣችሁን በሰዓቱ አይቶ ብራችሁን ባያስገባ 15 ደቂቃውን ትጠብቁና ሌላ ሰው ጋር sell ማድረግ ትችላላችሁ ማለት ነው። ልክ 15 ደቂቃ ግን በ15 ደቂቃ ውስጥ አብዛኞቹ respond ስለሚያደርጉ ብዙ ጊዜ አያጋጥምም። ግን ካጋጠማችሁ ምንም ማለት አይደለም ማለት ነው። The order has been paid. Please confirm that you have received the payment and release assets.
USDT release እንዳደርግ payment ኡ እንደገባ እዚህ ጋር confirmation ሰጥቶኛል። ግን እርግጠኛ መሆን ያለብኝ ባንክ account ኤ ጋር ሄጄ ነው። So አሳያችኋለሁ ማለት ነው። ይኸው ከእኔ መግባት ያለበት 14,242 ብር ከ87 ሳንቲም ነው መግባት ያለበት። በቀጥታ ከባንክ ወደ ገባልኝ message ነው የሚወስዳችሁ። ይኸው እዚህ ጋር እንደምትመለከቱት ይኸው VOA ምልኮልኛል። ይኸው 14,243 ብር credited ሆኗል በዚህ ጋር ባለው ሰው ማለት ነው። So account ኤ ላይ ብሩ ገብቷል ማለት ነው። More of ደግሞ እርግጠኛ ከሆናችሁ ወደ ምን መሄድ ትችላላችሁ? ወደ ባንካችሁ ገብታችሁ፣ ከ confirmation ውጭ ወደ ባንካችሁ ገብታችሁ check ማድረግ ይኖርባችኋል። So አሁን ቀጥታ ወደ Binance መጥቼ ምን አደርጋለሁ? Release አደርግለታለሁ ማለት ነው። So አንዴ back ስትሉት ካላችሁበት ይሄኛውን page ያመጣላችኋል። So payment receive እንዳደረግኩ እየጠየቀኝ ነው። So confirm ማድረግ አለብኝ። Payment received አልኩት። ከዛ በኋላ ሁለት አይነት አማራጭ አለ። I have not received payment from ምናምን እና I have verified the payment ምናምን has been received from this person ብሎ አምጥቶልኛል። So እኔ ደግሞ check አድርጌያለሁ ገብቼ account ኤ ላይ የተባለው 14,243 ብር ገብቶልኛል። So I have verified የሚለውን አንዴ ትነካላችሁ ማለት ነው። ከዛ ይጠይቃችኋል Binance፣ confirm release ይላችኋል ማለት ነው። If the names don't match, do not release and make full refund immediately ይላል። ያ ማለት የሰውየው የላከላችሁ ሰውዬ ስም እዚህ ጋር ካለው ጋር ካልተመሳሰለ እንዳትለቁ ማስጠንቀቂያ ይሰጣችኋል። እነዚህ እዚህ ጋር ያሉትን ብቻ፣ እዚህ ጋር ያሉትን instruction ኖች እየተከተላችሁ ያለውን ነገር ማስተካከል ስለምትችሉ እኔ check አድርጌያለሁኝ። ምንድነው የማደርገው? Confirm release የምትለዋን አንዴ click አደርጋታለሁ ማለት ነው። እዚህ ጋር load እያደረገ ነው። So ያው pattern ኣችሁን or ደግሞ ያለውን ኮድ ይጠይቃችኋል። ከዛ በኋላ እሱን ታስገቡታላችሁ። እንደምታዩት ብር 14,242 successfully sold ይላል። እሱን account ኣችሁ ላይ ገብቷል። ከዛ rate ይጠይቃችኋል እዚህ ጋር ማለት ነው። ያላችሁን የ P2P እዚህ ላይ ስትሻሻጡ ያለውን rate experience ማስገባት ከፈለጋችሁ እዚህ ጋር positive ነው ወይስ negative ነው የሚለውን፣ እኔ positive ነው ያለኝ review፣ so positive የሚለውን አንዴ አስገባለሁ። Comment ካላችሁ እዚህ ጋር ማስገባት ትችላላችሁ። Fast transaction ነው of course። ከዛ leave comment። So ይኸው እንደምታዩት እዚህ ጋር ምን አድርጓል? ቀርጧል ማለት ነው። አሁን account ኤ ላይ ያለው ወደ $90 ነው የሚሆነው ማለት ነው። በዚህ መልኩ ያላችሁን USDT ወደ ገንዘብ መቀየር ትችላላችሁ ማለት ነው። ቪዲዮን እስከ መጨረሻ ድረስ ከተከታተላችሁ የሚጠቅም ነገር አግኝታችሁበታል ማለት ነው። Like እና share ማድረግ እንዳይረሳ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰቡን ተቀላቀሉ። ሌላ ቪዲዮች ይዤላችሁ እስከምመጣ ድረስ መልካም ጊዜ። አመሰግናለሁ።